3 2 1። እንግዲህ እዚህ ጋር እድሜ የለም።
አለ 26።
አዎ፣ 26 አለ እዚህ ጋር እንደምታዩት 26 ዓመቴ ነው።
26 ዓመቴ ነው።
Yeah።
አልጨመረም አልቀነሰም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች ደህና ናችሁ? ዛሬ በአዲስ ነገር ተከስቻለሁ። አዲሱ ነገር ምንድን ነው ካላችሁ ከመግቢያው ላይ እንደተመለከታችሁት የሳምሪና የፋኒ የልደት ፕሮግራም ላይ ትንሽ ቀንጨብ አድርጌ የሚያሳይ ቪዲዮ ከመግቢያው ላይ አስቀምጬላችኋለሁ ማለት ነው። ዘንድሮ ፋኒና ሳምሪ ምነካቸው የሚለውን አብረን የምንፈተፍተው ይሆናል ማለት ነው። ብዙ ጊዜ የሳምሪም ልደት እንዲሁም የፋኒ እንዲሁም ደግሞ የትንሿ የቤቢ ልደት ሲያከብሩ በዚህ መልኩ አልነበረም ማለት ነው። በጣም ሸብረቅ ደመቅ በክላሲካሉ በጓደኞች በምናምን ታጅበው ነበርና ልደታቸውን ምን በመሰለ ሆቴል ገብተው ነበረ። አብዛኛው ጊዜ የሳምሪም የፋኒም ልደት የሚከበረው። እንግዲህ ፋኒ 26ኛ ዓመቱን በዚህ መልኩ አክብሯል ማለት ነው። በጣም ቀዝቀዝ ብለዋል። ድምቀት አልታየኝም። ምክንያቱም ከአሁን በፊት ሲያከብሩ ለየት ያለ ሸብረቅ ያለ ያማረ ውብ የሆነ ነገር ነበረ የሚያስመለክቱን። ዛሬ ደግሞ የፋኒ ልደት ቀዝቀዝ ረጋ ባለመልኩ በዚህ ሁኔታ ሲያከብሩ 26ኛ ዓመቱን ሲያከብሩ ተመልክተናል። በዚሁ አጋጣሚ ፋኒ እንኳን ተወለድክ መልካም ልደት ብያለው። ቀሪ ዘመንህ ባማረ በተዋበ በደስታ ዘመንህ የተባረከ ይሁን እላለሁ። ፋኒን እንዲሁም ሳምሪ ምኞቴ ነው። በጣም ገርሞኛል። ምክንያቱም ያው ልጅ ሲመጣ እንግዲህ እንደ አንደኛ ዙር ቅብጠት የለም። ያ ቅብጠት፣ ያ መፈንጨት፣ ያ ምናምን ቀርቶ ረጋ ባለ መልኩ እንደዚህ ነው። አያችሁ፣ መጀመሪያ single ነው ሲባል single ያው single ነው የምትሉት። Single ስትሆኑ ያው የሌለ ፈንጨት ደመቅ ሸብረቅ ትላላችሁ። ደግሞ እንደዚህ ልጆች ሲኖሩ ደግሞ ቀዝቀዝ ወደ ልጆች ሀሳባችሁ፣ tension ኣችሁ፣ ሁሉ ነገር ወደ ልጆቻችሁ ይሳባልና እነሱም እንግዲህ እኔ በዛ መልኩ ነው የገመትኩት። ፋኒና ሳምሪ እንግዲህ tension ኣቸው ወደ ልጆቻቸው በመሆኑ ወይም ወደ ልጁ በመሆኑ፣ ያው ሁለት ባይሆኑ ወደ ልጆቻቸው አስባላችሁኝ እና በዛ መልኩ እንግዲህ ቀዝቀዝ ባለ ሳምሪና ፋኒ እንዲሁም ልጃቸው ባለችበት ሁኔታ 26ኛ ዓመቱን አክብሯል ማለት ነው። እንግዲህ ሳምሪ እንዲሁም ፋኒ መልካም መልካም የተባረከ ዓመት ይሁንላችሁ ብያለሁ። እንኳንስ ተወለድክ በድጋሚ ብያለሁ። እንግዲህ ጂጂ አልተመለከተችም ልበል። ጂጂ ብትኖር ደመቅ ሸብረቅ ታደርገው ነበር። እሷ እኮ ሰው አያስፈልጋትም። ጂጂ በማንኛውም ነገር ድምቀት ናት በቃ። ምክንያቱም ሰው አያስፈልግም። እሷ ካለች ስለ ብዙ ህዝብ እሷ ትቆጣጠረው ነበር። ቢሆንም እንግዲህ የሳምሪ እና የጂጂ ምንም ሊያቀራርባቸው ወይም እንደ እናትና እንደ ልጅ የሚያመለካክታቸው ነገር ምንም እስካሁን አልተመለከትኩት። በጣም ያሳዝናል። ያው በስደት ዓለም እናትን ይቅርና ከባድ ነው። ከሌሎች እንኳ ከሌሎች ዜጎች እንደ እህትም እንደ እናትም ሆነን የምንቀራረብበት ሁኔታ አለ። ግን በአንድ ሀገር እናትና ልጅ ተቀምጦ በዚህ ሁኔታ ማሳለፍ ትንሽ ይከብዳል። ከባድ ነው። እናት እንደ እናት አትሆንም፣ ልጅ ደግሞ እንደ ልጅ የማይሆኑበት ሁኔታ የነሱ በጣም ገራሚ ታሪክ ነው። እውነቴን ነው። ብቻ ምኞቴ ነው ሳምሪና ጂጂ እንደዚሁ በቅርቡ ተገናኝተው ልክ እንደ እናትና እንደ ልጅ ተያይተው በአንድ ሆነው ፍቅራቸውን ደስታቸውን የምንመለከትበት ጊዜ ነው የናፈቀኝ። እውነት ለመናገር የእነሱን ሁኔታ በዚህ ሁኔታ ላይ የሚቋጭ አልመሰለኝም። ምክንያቱም ሳምሪ፣ ሳሚ እያልኩ ነው በወንድ ስም፣ ሳምሪ በነገራችን ላይ አርግዛ እስከምትወልድ ድረስ ከእናቷ ጋር ምንም አይነት ግንኙነት ሲያደርጉ አልተመለከትኩም። ሳምሪ እንግዲህ ከማርገዝም አልፎ ወለደች፣ ከመውለድም አልፎ እያሳደገች ነው። ግን በዛ ዙሪያ ልጅቷ ከአያቷ ጋር ወይም በአንድ እንደዚህ እናትና ልጅ ነው ምንም የሰሩት ቪዲዮ የለም። እንግዲህ ከካሜራ ጀርባ እየተገናኙም ሊሆን ይችላል። አለሁ አለም ያንን የሚያውቅ ሰው የለም። ነገር ግን ያው ጂጂና ሳምሪ እንደዚህ እንደ እናትና እንደ ልጅ ሆነው በቃ ፍቅራቸውን ጊዜ ያንን ጊዜ መመልከቱ ወይም ማየቱ እጅግ በጣም ለኔ አጓጉቶኛል። እንደ ማንኛውም ሰው መልካምነትን መላበስ መልካምነት ነው ብዬ ነው የማስበው። ለማንኛውም ሰው መልካምነቴን ነው የምለግሰው እንጂ መጥፎ ነገር እንትን አልልም። ለማንኛውም የሳሚን የሳምሪ ልበል፣ አረሳ አስተካክል ይበሉኝ። የሳምሪና የፋኒ እንግዲህ የልደት ፕሮግራም በዚህ በቃ ቀዝቀዝ። እኔ ለራሱ እነሱ እንደዛ ላሉ እኔ ለራሱ እንደዚህ አንገቴን አስደፉኝ። ምን አለ ቀና ቢያስደርጉኝ የሆነ በቃ ሞቅ ደመቅ ሸብረቅ ያለ ነገር ነበር የጠበቅኩት። እንግዲህ የ26ኛ ዓመቱን ፋኒ እንግዲህ በዚህ መልኩ አሳልፎታል ማለት ነው። እጅግ በጣም ገራሚ ነው። ያው ይህን ጊዜ single የሆናችሁ አጨብጭቡ፣ አድምቁ፣ ፏ ብትን በሉ። ያው እንግዲህ ተቀናቃኝ ከመጣ በኋላ ለእኔ የምትሉት ትተውና ለልጄ የሚለው ነገር ስለሚመጣ single ኦች ጊዜያችሁን በደንብ በአግባቡ ተጠቀሙበት ነው የምለው። ምክንያቱም እነሱ መጀመሪያ ላይ በጣም ደስ የሚል በቃ የሚያጓጓው ወይ ፍቅራቸው እንደዚህ ነው ወይ እውነት ከካሜራ ጀርባም እንደዚህ ናቸው የሚያስብል ነገር ነበረ ወደ እይታ የሚያወጡትና ዛሬ ላይ ደግሞ ስትመለከቱ ያው ልጅ ሲኖር ለልጃቸው ትንሽ tension ኣቸው የተወሰደ ይመስላል። እና ያው እንግዲህ በሚገርም ሁኔታ ሶስታቸው ሆነው ከልጇ ጋር ያው ኬክ ቆርሰዋል ማለት ነው። አያም ምንድን ነው የሚባለው? ወደ እንግሊዘኛ ልገባ ነበር፣ እንግሊዘኛ ይቅርና እና በዚህ መልኩ አሳልፈዋል ማለት ነው። ፋኒ ማለት ነው። ለፋኒ እንግዲህ መልካም ምኞታችሁን ተመኙለት። እንኳን ተወለድክ። ሌላም ነገር እንግዲህ ሁላችሁም የተለያየ ምኞትን ስለሚኖራችሁ ለፋኒ መልካም ምኞታችሁን ተመኙለት እላለሁ። የዛሬው ቪዲዮዬ ወይም የዛሬው ርዕሴ በእነሱ በሳምሪና በፋኒ እያጠነጠነ ነው። ምክንያቱም ስመለከተው ለእኔ ትንሽ ያልተዋጠልኝ ነገር ስላለ ነው ወደ ተመልካቾች ይዤ የመጣሁት። ምክንያቱም ያልተዋጠልሽ ብላችሁ ከጠይቃችሁኝ ያው ያልተዋጠልኝ ለምን በዚህ መልኩ እንዴት እንዳከበሩ የሚለው ነገር ስላለ ነው። እና ኢኮኖሚ እየተራቆሰ መጣ። እንደ ኢኮኖሚ እንዴት ነው? ኢኮኖሚ በነገራችን ላይ በሁሉም ሀገር የተወደደ ሆኗል። ምንድን ነው ዘንድሮ ኢኮኖሚ በቃ ለየት ያለ ነው እና በጣም ገራሚ ነው። እንግዲህ ፋንዬ በዚህ መልኩ በብቸኝነት ኬኩን ቆርሷል። መልካም ልደት 26 ዓመቴ እያለ በዚህ መልኩ እንግዲህ አሳልፏል ማለት ነው። ጂጂ እንዲሁም ሳምሪ መልካም ነገርን እመኝላችኋለሁ። በአንድ ሁለታችሁ የምቀውጡበት ቀን ነው የናፈቀኝ። ሳምሪና ጂጂ እንደ እናትና እንደ ልጅ ነው። በቃ አለ አይደለ? ያው እናትና ልጅ ሲባል እኮ ብዙ ነገር፣ እናት ስትባል ሚስጥረኛ ጓደኛ፣ እናትም ሁሉ ነገርም ናት። ስለዚህ ያንን ነገር በቅርቡ የምንመለከት ያድርገን። ምክንያቱም እስኪ ሁላችሁም መልካምነትን ተላበሱ። መልካምነት ለሰው ልጅ መልካምነት በጣም አስፈላጊ ነውና መልካምነትን ሁላችሁም ተመኙላቸው። የእናትና የልጅነት ፍቅርን በአንድ ተመልሶ ደግሞ በእነሱ ዙሪያ ደግሞ የምንመለከት ያድርገን። እኔ መልካም ምኞቴን በተለያየ ነገር መግለጽ ያው ግድ ስለሚለኝ መልካም ምኞቴን እመኝላችኋለሁ ማለት ነው። ስለዚህ ሁላችሁም በሳምሪና እንዲሁም በፋኒ ቻናል እየገባችሁ መልካም ልደት መልካም ምኞታችሁን እየተመኛችሁ አበረታቷቸው ነው የሚባለው። እነሱ እንኳ ተበረታተው እዚህ ደረጃ ደርሰዋል። በጣም ትልቅ ደረጃ ላይ ነው ያሉት። እንደኛ አይነቱን ያላሳደጋችሁ ለነገሩ ከነሱ ያው ብዙ ተመልካች ካሉ አይደለ እየሄዳችሁ የምታጨበጭቡት፣ ብዙ ነገር ታጨበጭባላችሁ። ተመልካቾች እኮ አትቻሉም። እናንተ እኮ በቃ ስትፈልጉ በአንድ ጊዜ ሰውን ከፍ ታደርጋላችሁ፣ ስትፈልጉ ዝቅ ታደርጋላችሁ። ተመልካቾች እኮ የ social ተጠቃሚዎች በዚህ መልኩ ማን አለ እኛንም አንዳንድ ጊዜ ብትመለከቱን እኛስ ማን አለን? እኛ ያለ እናንተ አይሳካልንም ነበር። ነገር ግን እናንተ ችላ ብላችሁናል። ብቻ ይመቻችሁ። ለእኛም አንድ ቀን ጊዜ ይመጣልናል። ቀና ብለን እንደ ማንኛውም የምንራመድበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። ሁሉ ጊዜም በተስፋ ነው የምንጓዘው። እኛ ጀግናዎች ነን። አንድ ቀን እኛም እንደምንመለከታቸው እንደ ትልልቅ ዩቱበሮች እንሆንና የዛኔ ደግሞ ሁሉን ነገር እናየዋለን። የዛሬው ቪዲዮ ይሄንን ይመስል ነበር።